አላዛርና ሄሉ ዛሬ ምን አጋጠማቸው? ምንድን ነው የተፈጠረው ነገር? አላዛር ዛሬ በጣም ደብሮት ከፍቶታል ማለት ነው እና ሊያለቅስ ምንም አልቀረውም። ምንድን ነው የተፈጠረው ነገር? ሚፍታህም አለ ማለት ነው እና ስለ እሱ እናወራበታለን። ሌላኛው ደግሞ እንደምታዩቸው ዛሬ ሄሉና አላዛር ጥቁር ለብሰው ነው የመጡት ማለት ነው። ሀዘን ገጥሟቸዋል። ስለሱም እናወራለን ማለት ነው። በቅድሚያ እንኳን ደህና መጣችሁ ወደዚህ ቻናል። ስለመጣችሁ ከልብ ነው የማመሰግነው። አዲስ የሆናችሁ ልጆች ካላችሁ subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ፣ ሳትረሱ ማለት ነው። ሀሳብ አስተያየታችሁንም comment ላይ አስቀምጡ። ቪዲዮን ስትጀምሩ ግን like ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ማስታወቂያ ሲመጣ ሳታሳልፉ ማስታወቂያውን ብታዩ ለእኔ እጅግ እጅግ በጣም ትልቅ ጥቅም ስላለው ማስታወቂያውን እስከ መጨረሻ በማየት እንድትተባበሩኝ እጠይቃችኋለሁ ማለት ነው። እንግዲህ ወደ ሄሉና ላዛር ሚፍታህ ሳልፍላችሁ ሰሞኑን ያው እንግዲህ በተደጋጋሚ አብረው እየተገናኙ አንዳንድ ቪዲዮዎችን እየሰሩልን እየለቀቁልን ይገኛሉ ማለት ነው። ሄሉዬ በመጀመሪያ እኔ እንጃ አሁን ላይ ያለችበት የተረጋጋ ደስ የሚል በቃ አንድ አስተዋይ ሴት ልታደርገው የምትችለውን ነገር ነው እያደረገች ያለችው እና ብቻ ደስተኛ ሆና ስላየኋትኝ በጣም ደስ ብሎኛል ማለት ነውና ሚፍታህ ሰሞኑን እንግዲህ እያናደደው ይገኛል አላዛርን ማለት ነው። እንግዲህ ዛሬማ በጣም ነው ያጨለሉት፣ በጣም ነው የተናደደው። እምባው ሊመጣ ምንም አልቀርም። በቃ ተይ አታስከፊኝ ተይ እያለ ነበር እምባ አይኑ አቅርሮ ማለት ነውና በጣም ignore እያደረጉት ነበረ ሚፍታህና ሄሉ ማለት ነው። ማለት ያው ሀሳቡ prank ነው፣ prank እያደረጉት ነበረ። ነገር ግን ስንደሬላዋ ስትለኝ ብዙ እየተመቸኝ አይደለም፣ ስለዚህ ከሚፍታህ ጋር ስሆን ደስ ብሎኛል። ከእሱ ጋር ነው መሆን የምፈልገው። እሱ ሲጠራኝ ነው ደስ የሚለው። ስሜን ሲጠራው ብቻ ሳይሆን ስሜን ስንደሬላዋ ብሎ ሲጽፈው ራሱ ደስ ይላል እያለችው ነበርና ከዚህ በኋላ አንተ አታስፈልገኝም፣ ስለዚህ ከሚፍታህ ጋር ነው አብሬ መስራት የምፈልገው እና ለመጨረሻ ጊዜ አቅፈ ተሰናበታት በማለት እንግዲህ ሁለቱም mood ይዘውበታል ማለት ነው። አላዛር አሳዘነኝ ማለት መጀመሪያ እየሳቀ እየተጫወተ ነበር ምናምን፣ ከዛ በጣም ነው የሆነ በጣም ነው የደበረው የከፋውና ቢያንስ እንኳን ለሁለታችን መነጋገር የለብንም ወይ? በቪዲዮ ነው ወይ እንደዚህ የምትይኝ ምናምን እያለ ነበረና እውነት ነው። እውነት ለመናገር አስተማሪ ነገር ነው ብዬ ነው የማስበው። አስተማሪ ነው ያልኩበት ምክንያት ምንድን ነው? አንዳንድ ሰዎች በችግሮቻችን ጊዜ፣ በወደቅን ጊዜ፣ ሰው በሚያስፈልገን ሰው ባጣን ጊዜ ከጎናችን ሆነው አይዞን አለውልሽ አለውልህ ያሉንን ሰዎች ሌላ ሰው ስናገኝ፣ አዲስ ሰው ስንተዋወቅ፣ ከአዲስ ሰው ጋር የሆነ ነገር ስንጀምር እነዛን ሰዎች ምንም እንዳላረጉልን፣ እንዳልረዱን፣ አብረውን እንዳልነበሩ፣ በችግራችን በከፋን ባዘነን ጊዜ አለውልን አለውላችሁ እንዳላሉን አስመስለን ከዛ ሰው ጋር ከአዲስ ሰው ጋር እንሄዳለን እና ይሄ ትክክል ያልሆነ ነገር ነው ብዬ ነው የማስበው። ያው ሚፍታህ ዛሬ ነው የመጣው። አላዛር ግን ዋጋ ከፍሏል ብዬ ነው የማስበው። እኔ እስከማውቀው ድረስ ለሄሉ ዋጋ ከፍሏል። የምር እሷ የምትናገራቸውን ንግግሮች፣ የእሷን ብስጭት፣ የእሷን ቁጣ፣ የእሷን ግልምጫ ችሎ ማለት ነው ደከመኝ ሰለቸኝ ሳይታክት እየተመላለሰ እሷን ደስተኛ ለማድረግ ወደ ነበረችበት ለመመለስ ብዙ ነገር አድርጓል እና ያም ተሳክቶለት እንግዲህ በዚህ መልኩ ፈገግ ስትል እሱም እኛም እያየናት እንገኛለን። እና ዛሬ ላይ ግን አዲስ ሰው አግኝታ አሁን ሂድ ብትለው ምን ይሰማዋል አስቡትና በጣም ነው የከፋት የከፋ እውነት ለመናገር አላዛር ማለት ነው። እና ምርጥ ጓደኛ ነው፣ ተጫዋች ነው፣ ደስ ይላል። ዛሬ ደግሞ ያው ጥቁር በጥቁር ቢያደርግም አምሮበት ነው የመጣው። ጥቁር ለምንድን ነው ያደረጉት እያልኩ የነበረ እኔ ራሴ ማለት ነው። እና እንግዲህ የዊና እህት እንደሞተች እንዳረፈች ነው የተነገረኝ። እና ወደ ቡታጅራም ለለቅሶ ሄደው እንደነበር ነው ሄሉ የተናገረችው። እንደምታዩቸው ጥቁር ለብሰዋል ማለት ነው። በዚሁ አጋጣሚ ዊና በጣም የምወደው ወንድሜ ነው። እንደ ማለት የስጋ ዘመድ ምናምን ኑሮኝ ሳይሆን በጣም ደስ የሚል በጣም አስተዋይ የሆነ የተረጋጋ ልጅ በጣም ደስ የሚለኝ ወንድም ነውና ዊና እግዚአብሔር አብዝቶ አብዝቶ መጽናናቱን ይስጥህ እላለሁ። ለእህትህ ደግሞ ነፍስ ይማር እላለሁኝ። አንዳንዴ የምንወዳቸውን ሰዎች ማጣት እጅግ እጅግ በጣም ከባድ ነው። ብቻ ግን እንግዲህ ተጽናንተ ወደ ዩቲዩብ እንደምትመጣ ተስፋ እናደርጋለን። በጣም ነው ያዘንኩት እውነት ለመናገር እና ከባድ ነው። ከቤተሰቦቻችሁ መሀል አንድ ሰው ተነጥሎ ሲሄድ መቼም እንደማታገኙት ለዘላለም ሲለያችሁ ህመሙ ከባድ ነውና ሄዳችሁ እናንተም ማጽናናታችሁ ጥሩ ነው ብዬ ነው የማስበው። ከባድ ነው ብቻ ይህንን ስሰማ በእውነት በጣም ነው የደነገጥኩት። ውይ በጣም ጨዋ የሆነ በጣም ደስ የሚል ትሁት የሆነ ልጅ ነው ዊና ማለት ነው። እና ሁላችሁም ነፍስ ይማር በሉ። እንዲሁም ደግሞ እግዚአብሔር መጽናናቱን እንዲሰጠው ጸልዩለት፣ ዱአ አድርጉለት ለማለት ነው ማለት ነው። እንግዲህ ሄሉና አላዛር ያው ያሉበትን ሁኔታ ሁላችንም የምናየው ነው። ፈጣሪ እንግዲህ መጨረሻችሁን ያሳምረው። ሌላ ምን ይባላል? ትለያላችሁ፣ ምርጥ ናችሁ። አላዛር በተለይ የክፉ ቀንሽ ነው። በቃ የክፉ ቀንሽ፣ ያልሸሸሽ፣ ያልተወሽ፣ ያራቀሽ፣ ጮኸችብኝ፣ አመናጨቀችኝ፣ ገላመጠችኝ ብሎ ያራቀሽ፣ ያልሸሸሽ፣ ያልተወሽ፣ እስከ ችግሮችሽ የተቀበለሽ ሰው አላዛር ነውና ለወደፊትም ከእናንተ እኔ በጣም ደስ ያለኝም part ልንገራችሁ። የሆነ ሰዓት ላይ prank ነው ብለው ነግራው ደንግጦ ነበረ ምናምን ነገር። በእርግጥ እሱም prank አርጓት ነበረ ከሚፍታህ ጋር ሆኖ፣ ሚፍታህ አበባ ይዞ መጦ ምናምን እና ተቀበዩ እንደዚህ አርዩ ተረጁ ምናምን እያላት ነበረ አላዛር ራሱ። እና የሚገርም ቪዲዮ ነበር እና ለዛ መልስ የሆነኝ ዘንድ ብላ ነው የዛሬውን ቪዲዮ ይዘው የመጣችው። እና እቀፈኝና አሽከርክረኝ ስትለው በጣም ነው ደስ ያለኝ። የምር እግዚአብሔርን ነው የምላችሁ። ይህችን part በጣም ነው ደስ ያለ። ለምን ከዚህ በፊት ስጦታ እንኳን ሰጧት አመሰግናለሁ ብላ ዞር ነው ያለችው። ልቀፍሽ ስላት አልፈልግም ያለችውን ቀን አለ። እኔ ማረሳ ሆኜ ምናምን ነገር ሳይሆን ግን ያኔ በጣም ነው የተሰማኝ። እኔም ብቻ ሳይሆን እሱንም በጣም ከልቡ እንደተሰማው እንደከፋው ስለገባኝ እኔ ራሴ ከፍቶኝ አዝኜ ነበር። እና አሁን ላይ ግን ራሷ በራሷ ፈቃድ እንዲያቅፋት አብሯት እንዲሆን ጊዜ እየሰጠችው ምናምን ይገኛሉና ብቻ አሁን ያሉበት ሁኔታ ደስ የሚል ነገር ነው። የስንደሬላዋ ቤተሰቦች እንኳን ደስ ያላችሁ ማለት እፈልጋለሁ። የእናንተ የኔ ጥረት ነው ብዬ ነው የማስበው። እንድትበረታ፣ ጠንካራ እንድትሆን፣ ዛሬ ላይ እንድትቆም፣ እንደዚህ ደስተኛ ሆና እንድናያት፣ ትክክለኛ ፈገግታዋን፣ ውብ ፈገግታዋን፣ ደስታዋን ያየ ነው እኛም ከጎኗ በመሆናችን ነው ብዬ ነው የማስበውና መቼም አይለያችሁ። የዛሬውን እንደዚህ ደስተኛ ሆናችሁ እየኖራችሁ ነው። የነገውን ደግሞ ፈጣሪ ያውቃል። እኛ ግን አዲስ ነገር እንጠብቃለን ከእናንተ። የተሻለ ቦታ ደርሳችሁ ለማየት ያብቃን። ሄሉዬ ሁሌም ደስታሽን ያብዛው። እና ለዛሬ የነበረኝ ቆይታ ይህንን ይመስል ነበር። Like፣ share ማድረጋችሁን አትርሱ። እወዳችኋለሁ። አብራችሁ ስለነበራችሁ ከልብ ከልቤ ነው የማመሰግነው። የምወዳችሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሰላም አምሹ።